ሰላም ውድ ተመልካቾቼ፣ እንደምን አላችሁ? ይህ ጤና ለእናቶች የተሰኘው ፕሮግራም ነው። ዶክተር ምህረቱ ነኝ። ዛሬ ይዤላችሁ የመጣሁት ፕሮግራም ስለ የአባላዘር በሽታ የሚለውን ርዕስ ነው። እንድትከታተሉ በአክብሮት ጠይቃለሁ። ከአሁን በፊት like፣ share እና subscribe ያላደረጋችሁ ውድ ተመልካቾቼ like፣ share እና subscribe እንድታደርጉ በአክብሮት ጠይቃለሁ። የአባላዘር በሽታ ማለት በጾታዊ ግንኙነት ጊዜ ከወንዱ ወደ ሴቷ ወይንም ደግሞ ከሴት ወደ ወንድ የሚተላለፍ በሽታ የአባላዘር በሽታ ይባላል ማለት ነው። የአባላዘር በሽታ በዚህ ጊዜ ብቻ ሳይሆን በእርግዝና ጊዜም ከእናት ወደ ልጅ የመተላለፍ እድል አለው። በእርግዝና ጊዜ ብቻ ሳይሆንም ደግሞ በምጥ ሰዓትም ከእናት ወደ ልጅ የመተላለፍ አጋጣሚዎች ይከሰታሉ። ይህ እንግዲህ የአባላዘር በሽታ ይባላል ማለት ነው። በዚህ ሰዓት ብቻ ሳይሆን የአባላዘር በሽታ በደም ልገሳ ጊዜ እና ስለታም ነገሮችን በጋራ በመጠቀምም ሊተላለፍ ይችላል ማለት ነው። የአባላዘር በሽታ በግብረ ስጋ ግንኙነት ጊዜ ከአንዱ ወደ አንዱ የሚተላለፈው በጾታዊ ግንኙነት ጊዜ የሚወጡ ፈሳሽ አለ። ከማህፀንና ከወንዱ ብልት የሚወጣ ፈሳሽ አለ። በዛ ፈሳሽ አማካኝነትና በደም አማካኝነት ከአንዱ ወደ አንዱ ይተላለፋል ማለት ነው። እንግዲህ በዚህ ጊዜ የሚተላለፈው እንደ ባክቴሪያ ሊሆን ይችላል፣ ቫይረስ ሊሆን ይችላል። አንዳንድ ጊዜ ደግሞ parasite እና በፈንገስ አማካኝነት ይህ የአባላዘር በሽታ ይከሰታል ማለት ነው። ተጋላጭነትን የሚጨምሩ የተለያዩ ምክንያቶች አሉ። እነዚህም የመጀመሪያው ልቅ የሆነ የግብረ ስጋ ግንኙነት የሚኖር ከሆነ፣ እንደነገርኳችሁ የአባላዘር በሽታ አብዛኛውን ጊዜ የሚተላለፈው ልቅ በሆነ የግብረ ስጋ ግንኙነት ጊዜ ስለሆነ፣ ስለዚህ ልቅ የሆነ የግብረ ስጋ ግንኙነት ካለ የአባላዘር በሽታ የመያዝ እድልን በእጅጉ ይጨምረዋል ማለት ነው። ሌላው ደግሞ ጾታዊ ግንኙነትን ከ20 ዓመት በፊት መጀመር በተለይ ደግሞ ለ human papilloma virus ለሚባለው ህመም ይዳረጋል ማለት ነው። ሌላው ለዚህ ህመም የሚዳርገው በሽታ የመቋቋም አቅም የሚቀንስ ከሆነ፣ ከዚህም ተጠቃሹ የኤችአይቪ ኤድስ በሰውነት ውስጥ የሚኖር ከሆነ በሽታን የመቋቋም አቅም ይቀንስና ለአባላዘር በሽታ ተጋላጭነትንም ይጨምራል ማለት ነው። ኮንዶምን በአግባቡ የማይጠቀሙ ከሆነ ለአባላዘር በሽታ ተጋላጭነትን ይጨምራል ማለት ነው። ከአሁን በፊት የአባላዘር በሽታ ተከስቶ ከነበረ የመከሰት እድሉ ስለሚጨምር፣ ስለዚህ ከአሁን በፊት የአባላዘር በሽታ መከሰቱም እንደ አንድ risk factor ይጠቀሳል ማለት ነው። የአባላዘር በሽታ በሚከሰትበት ጊዜ ምን ምን ምልክቶች ይኖራሉ? እንግዲህ የአባላዘር በሽታ በሰውነት ውስጥ ኑሮ አብዛኞቹ ታካሚዎች ምንም አይነት ምልክት ላይኖራቸው ይችላል። ይህ ማለት ግን እነሱ ጤነኛ ናቸው ማለት አይደለም፣ ወይንም ደግሞ ከአንዱ ወደ ሌላው በሽታ አያስተላልፉም ማለት አይደለም። ታካሚዎቹ በሽታው ይሄ የአባላዘር በሽታ በሰውነት ውስጥ ኑሮ ምልክት ሳይኖራቸው ግን ወደ ሌላ ሰው በሽታውን የማስተላለፍ እድል አላቸው ማለት ነው። ምልክቶች ከተፈጠሩ ግን የተለያዩ ምልክቶች አሉ። በእነዚህ ምልክቶች ደግሞ የሚሰማችሁ ከሆነ ወደ ሕክምና ቦታ መሄድ አለባቸው ማለት ነው። እነዚህ ምልክቶችም ትኩሳት ይኖራል፣ ሰውነት ላይ ደግሞ የመድከም ስሜት ይኖራል፣ የምግብ ፍላጎት መቀነስ እና ሽንት በሚሸናበት ጊዜ የህመም ስሜት ወይንም ደግሞ የማቃጠል ህመም ይኖራል ማለት ነው። ሌላው ከማህፀን ለየት ያለ እና ሽታ ያለው ፈሳሽ ይኖራል ማለት ነው። ሌላው በግንኙነት ጊዜ ምንም አይነት comfortable አለመሆን እና የህመም ስሜት እና ከግንኙነት በኋላ ትንሽ የሚባል ደም በማህፀን መፍሰስ ይኖራል ማለት ነው። በወንዱም በተመሳሳይ እንደዚሁ ከብልቱ ለየት ያለ ከብልቱ ፈሳሽ የመውጣት ስሜት እና ውጭ አካባቢ ደግሞ የቁስል አይነት ስሜት ይኖራል ማለት ነው። ብልት አካባቢ ትናንሽ ውሃ የቋጠረ አይነት እብጠት ይኖራል ማለት ነው። ሌላው እብጠት ብልት አካባቢ እብጠት ሊከሰት ይችላል። ውድ ተመልካቾቼ እንግዲህ እነዚህ ምልክቶች በሚኖርበት ጊዜ የአባላዘር በሽታ መኖሩን የሚያመላክቱ ስለሆነ ወደ ጤና ባለሙያ ወይንም ደግሞ ወደ ሆስፒታል ሄዳችሁ መታየት አለባችሁ ማለት ነው። የአባላዘር በሽታ ከሌላው ለየት የሚያደርገው ነገር አለ። ይህም ምንድን ነው? መታከም ያለበት ወይንም ያለባት አንዱ partner ብቻ አይደለም። ሴቷ ካለባት ወንዱ ላይ የመኖር እድሉ እጅግ ከፍተኛ ነው። ወንዱ ላይ ካለበት እንደዚሁም ሴቷ ላይ የመኖር እድል ስላለው፣ ስለዚህ ይህ ምልክት በሚሰማችሁ ጊዜ የትዳር አጋራችሁ ጋር በመነጋገር ወደ ሆስፒታል መሄድና ምርመራ ማድረግና መታከም ያስፈልጋችኋል። የአባላዘር በሽታን መከላከል ይቻላል አይቻልም? ውድ ተመልካቾቼ፣ የአባላዘር በሽታ እንግዲህ እንዴት እንደሚተላለፍ መተላለፊያ መንገዶችን ግልጽ የሆነላችሁ ይመስለኛል። ስለዚህ ያው ከመታከም ይልቅ መከላከያ መንገዶች ላይ ማተኮሩ በጣም አስፈላጊ ስለሆነ መከላከያ መንገዶቹን እንነጋገራለን ማለት ነው። እንግዲህ ከመከላከያ መንገዶቹ የመጀመሪያው ምንም አይነት የጾታዊ ግንኙነት አለማድረግ፣ በተለይም ደግሞ ከ20 ዓመት በፊት እና አላስፈላጊ የሆነ ጾታዊ ግንኙነት ይህን በማስወገድ የአባላዘር በሽታን መከላከል ይቻላል ማለት ነው። ሌላው ይህን ማድረግ ካልተቻለ አንድ ለአንድ መወሰን፣ ምክንያቱም ይህ በሽታ የሚከሰተው ከብዙ ሴቶች ጋር ወይንም ደግሞ ከብዙ ወንዶች ጋር ጾታዊ ግንኙነት በሚደረግበት ጊዜ ስለሆነ አንድ ለአንድ መወሰን ይህ በሽታ እንዳይከሰት መከላከል ይህ በሽታ እንዳይከሰት ይከላከልልናል ማለት ነው። ሌላው ኮንዶምን በአግባቡ በመጠቀም ይህን በሽታ እንደው 100% እንኳን ባይሆን እስከ ግማሽ ባለው የዚህን በሽታ ተጋላጭነት መቀነስ ይቻላል። Human papilloma virus ለሚባለው vaccination ስላለው ሴቶች እህቶቻችን ይህን ክትባት መውሰድ መቻል አለባቸው ማለት ነው። ለጉበት ቫይረስ የምንለው ደግሞ ለ hepatitis B virus ማለት ነው። ለእሱ vaccine ስላለው ይህን በመውሰድ የአባላዘር በሽታ ተጋላጭነትን ለመቀነስ ይጠቅሙናል ማለት ነው። ስለ ሕክምናው ስንነጋገር ሕክምናው የሚወሰነው እንግዲህ ታካሚዎች በሚሰማቸው ስሜት እና manifest ባደረጉት ወይንም ደግሞ ብልት አካባቢ በሚታየው ምልክት ይወሰናል ማለት ነው። ስለዚህ ይህ የአባላዘር በሽታ በእነዚህ ምልክቶች መሰረት መታከም የሚችል ነው። መታከም የማይችል መስሏችሁ ቤታችሁ መቀመጥ የለባችሁም። ለ partner ኣችሁ ደግሞ ወይንም ደግሞ ለትዳር አጋራችሁ መናገራችሁን መርሳት የለባችሁም። ምክንያቱም አንዱ ታክሞ አንዱ ካልታከመ የመተላለፊያ መንገዱ በጾታዊ ግንኙነት ጊዜ ስለሆነ ወዲያውኑ የመያዝ እድል ስላለው ጥቅም የለውም ማለት ነው። ስለዚህ የትዳር አጋሮች በአንድ ላይ በመሆን የሚሰማችሁን ስሜት ትክክለኛውን ለጤና ባለሙያ በመናገር መታከም ትችላላችሁ። የአባላዘር በሽታን ምልክቶቹን አይታችሁ ወደ ሕክምና ቦታ ሄዳችሁ ካልታከማችሁ እና በሰውነት ላይ በጣም የሚቆይ ከሆነ የሚያስከትለው ችግር አለ። እነዚህ ችግሮችም በተለይ ደግሞ በሴቶች እህቶቻችን ላይ መካንነትን ሊያስከትል ይችላል። ምክንያቱም ይህ የአባላዘር በሽታ የማህፀን ቱቦን በሚያጠቃበት ጊዜ የዘር ፍሬ ከእንቁልጢ ወደ ማህፀን እንዳትመጣ ስለሚያደርግ መካንነትን ሊያስከትል ይችላል ማለት ነው። ሌላው ለረጅም ሰዓት የሚቆይ በታችኛው የሆድ ክፍል አካባቢ ህመም እንዲኖር ያደርጋል ማለት ነው። ሌላው ለካንሰር ተጋላጭነትን ወይንም ደግሞ ካንሰር የመፈጠር እድሉን የመጨመር እድል አለው። ሌላው ደግሞ ለኤችአይቪ ኤድስ ተጋላጭነትን በእጅጉ ይጨምረዋል ማለት ነው። ወደ ተለያዩ የሰውነት ክፍል ይሰራጭና ችግሮቹ የተባባሱ ይሆናሉ ማለት ነው። ስለዚህ ይህ የአባላዘር በሽታ ምልክቶች በሚኖሩባችሁ ጊዜ ወደ ሕክምና ቦታ በመሄድ መታከም አለባችሁ። ስላዳመጣችሁኝ አመሰግናለሁ። ውድ ተመልካቾቼ፣ ከአሁን በፊት like፣ share እና subscribe ያላደረጋችሁ like፣ share እና subscribe እያደረጋችሁ ቤተሰብ ሁኑ። እንግዲህ ስለ የአባላዘር በሽታ የተወሰነ መረጃ ያገኛችሁ ይመስለኛል። ግልጽ ያልሆነላችሁ ነገር ካለ comment section ላይ ያስቀምጡልኝ፣ እመልስላችኋለሁ። ሌላም እንዲሰራላችሁ የምትፈልጉት ቪዲዮ ካለ ጻፉልኝ፣ ለመስራት ዝግጁ ነኝ። መልካም ጊዜ ባላችሁበት።